ሰላምታችን በያላችሁበት ይድረስ። ጨረቃ ሲኒማ ተመልሷል። ለዛሬም እንደተለመደው አንድ አሪፍ ፊልም ይዘንላችሁ ቀርበናል። እንደምትወዱት አንጠራጠርም። አብራችሁን ቆዩ። የፊልሙ ርዕስ ፓልማ ይሰኛል። ፊልሙ እንደ አውሮፓውያኑ አቆጣጠር በ2021 የተለቀቀ ሲሆን ወደ ፊልሙ ከማለፋችን በፊት ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የዛሬው ፊልም ከተመቻችሁ like እና ለሌሎች እንዲደርስ share ማድረግ እንዳትረሱ እያልን ወደ ፊልሙ እናልፋለን። የፊልሙ ትዕይንት የሚጀምረው እንደ አውሮፓውያን አቆጣጠር በ1977 ላይ ነው። ኢጎር ፖድስኪቭ የተባለ አንድ ግለሰብ ውሻውን ፓልማን ይዞ ወደ አንድ ሀገር ለመሄድ በአንድ ኤርፖርት ውስጥ ይገኛል። ፓልማ ባለችበት ሳጥን ውስጥ ሆና በአካባቢ ያሉትን የተለያዩ ነገሮች እየሰማችና እያሸተተች እየሄደች ነበረ። ኢጎርም ፓስፖርቱን check ካስደረገ በኋላ ወደ አውሮፕላኑ ይሄዳል። ሊገባ በነበረበትም ሰዓት በር ላይ የነበረችው አስተናጋጅ የፓልማን የጤንነት ወረቀት ትጠይቀዋለች። እሱም በሚፈልግበት ሰዓት ያጣዋል። በቀጣይም የጤንነቷን ወረቀት ሲያጣው አስተናጋጇን አንድ ውለታ እንድትውልለት ይጠይቃታል። ይሄ በረራ ካመለጠው በሕይወቱ ሲፈልገው የነበረው ህልሙ የሆነውን ስራውን እንደሚያጣው ይነግራታል። እሷም ያለ ወረቀቱ ማስገባት እንደምትችልና ነገር ግን ወደ አየር መንገዱ ዶክተር ሄዶ ማረጋገጥ እንደሚችል ትነግረዋለች። እሱም እየተቻኮለ ወደ ዶክተሩ ይሄዳል። ዶክተሩም ለረጅም ደቂቃ ካከማት በኋላ ጆሮዋ ላይ አንድ ኢንፌክሽን እንዳለ ይነግረዋል። ኢጎርም ሙሉ ጤነኛ እንደሆነችና ወረቀቱንም እንዲሰጠው ይጠይቀዋል። ዶክተሩ ግን አልተስማማለትም ነበረ። በዚህም የተበሳጨው ፓልማ ወደ አስተናጋጇ መመለስ ይጀምራል። አስተናጋጇ ኒናንም ሲያገኛት እንዳልተሳካለት ይነግራታል። በመቀጠልም ውሻዋ ማንም እንደሌላትና ከሱ ውጪ ሊንከባከባት የሚችል እንደሌለ ይነግራታል። በዚህም ያዘነችው ኒና እንዲገባ ትፈቅድለታለች። ነገር ግን በዛው ቅጽበት ላይ የአየር መንገዱ ስራ አስኪያጅ ቦታው ላይ በመምጣት እንዳይገባ ትከለክሏለች። በዚህም ያዘነው ኢጎር ፓልማን እየወደዳት ሊሰናበታት ይገደዳል። ወደ አንድ ቦታ በመውሰድም ካቀፋት በኋላ የምትወደውን ኳስ ከቦርሳ ውስጥ በማውጣት ወደ አንድ ቦታ ይወረውሯል። እሷም ኳሱን ለማምጣት በምትሄድበትም ሰዓት ኢጎር ወደ plane ኑ መግባት ይጀምራል። ኳሷንም ይዛ ስትመለስ ኢጎር ወደ plane ኑ እየገባ ትመለከተዋለች። ኳሱንም በመትፋት እየሮጠች ወደ plane ኑ ለመግባት ትሞክራለች። ነገር ግን ኢጎር ጥሏት ይገባል። በ plane ውስጥ የነበሩ ሰዎች ምን እንደተፈጠረ በመስኮት ሲመለከቱ ኢጎር ግን ምንም እንዳላየ ይቀመጣል። በቀጣይም ፓልማ አውሮፕላኑ እንዳይነሳ በፊት ለፊቱ ላይ ትቆምበታለች። አውሮፕላኑ አብራሪዎችም ለትንሽ ደቂቃ ሞተር አጥፍተው ይቀመጣሉ። ፓልማም ከመንገዱ ዞር እንዳለችላቸው አውሮፕላኑን ማስነሳት ይጀምራሉ። ፓልማም አውሮፕላኑ ዳመና ውስጥ እስኪገባ ድረስ ትከተለዋለች። በመቀጠልም የአየር መንገዱ ጥበቃዎች ፓልማን ለማደን ወደ ቦታው ላይ ይመጣሉ። ፓልማ ግን እየሮጠች በመሄድ ወደ አንድ ቦታ ለመደበቅ ትሞክራለች። በቦታውም ላይ ቲኮኖቭ የተባለን ሰውዬ እንመለከተዋለን። ጥበቃዎቹም ወደ ቲኮኖቭ በመምጣት ሲጠይቁት ውሻዋን ለማትረፍ ሲል እንዳላያት ይነግራቸዋል። ፊልሙ በመቀጠልም ወደ አንድ ህፃን ልጅ ይወስደናል። ስሙም ኮሊያ ይባላል። በአውሮፕላኑ መስኮትም አሻግሮ እየተመለከተ ነበረ። በዛው አውሮፕላን ውስጥም ኢቫን ሊዮስኮ የተባለ የአገሪቱ ሚኒስተር ይገኛል። የአውሮፕላኑም አብራሪ የኮሊያ አባት የነበረው ላዝሬቭ ነበረ። ስለ ልጁም በጣም ተጨንቆ ነበረ። አስተናጋጇንም ጠርቷት ልጁ ደህና እንደሆነና እንቅልፍ እንደወሰደው ይጠይቃታል። በሌላ የፊልሙ ትዕይንትም ቲኮኖቭ ፓልማን እየመገባት ነበረ። በዚህንም ሰዓት ፓልማ የአውሮፕላን ድምፅ በምትሰማበት ሰዓት ወደ አየር ማረፊያው መሮጥ ትጀምራለች። አብራሪው ላስሬቭም ውሻውን በቦታው ላይ በሚመለከትበት ሰዓት አውሮፕላኑን ለማሳረፍ ይቸገራል። በዚህንም ሰዓት አውሮፕላን ውስጥ የነበሩ ሰዎች መንገጫገጭ ይጀምራሉ። በዚህንም ሰዓት ሚኒስተሩ የያዘው መጠጥ ላይ ላዩ ላይ ይደፋበታል። በዚህም ፊት ለፊቱ የነበሩ ሰዎች አይተውት እንደተዋረደ ያስባል። ሚኒስተሩም ከአውሮፕላኑ ከወረደ በኋላ ለአየር መንገዷ ስራ አስኪያጅ የተፈጠረውን ነገር ነግሯት እንደተበሳጨ ይነግራታል። ፓልማም በአውሮፕላኑ ላይ እየወረዱ የነበሩ ሰዎችን እየተመለከተች ነበረ። የአየር ማረፊያዋ ስራ አስኪያጅም በፓልማ በመናደድ ከዚህ ቦታ እንዲያስወጧት ለጥበቃዎች ትናገራለች።
ጥበቃዎቹ በመጨረሻም ፓልማን መያዝ ይችላሉ። ይዘዋትም በአንድ ባስ ውስጥ ይከቷታል። በዚህንም ሰዓት ላይ ከአውሮፕላኑ እየወረደ የነበረው ኮሊያ ውሻዋን ይመለከታታል። ሰዎችም ያለምንም ጥፋቷ ውሻዋን እያሰሯት እንደሆነ አስቦ ወደ ባሱ በመግባት ፓልማን ነፃ ይለቃታል። በዚህንም የተናደዱት ጥበቆቹ ኮሊያን ለመምታት ሲሞክሩ አባቱ ላዝሬቭ በቦታው ላይ በመምጣት ልጁ እንደሆነ ይነግራቸዋል። በመቀጠልም ስራ አስኪያጇ ላዝሬቭን ወደ ቢሮዋ በመጥራት በንዴት ማነጋገር ትጀምራለች። በመጀመሪያ plane ኑን አንገጫግጮ ሚኒስተሩ ላይ ላደረገው ነገር ሲሆን በቀጣይም ልጁ ፓልማን ስለለቀቃት እንደሆነ ትነግረዋለች። ላዝሬቭም በመቀጠል የልጁ እናት በቅርቡ እንደሞተችና ጭንቅላቱም ጥሩ ሁኔታ ላይ እንዳልሆነ ይነግራታል። በዚህም ያዘነችው ስራ አስኪያጇ በመቀጠል ከአንድ ወር በኋላ የ international የማብረሪያ ፍቃድ እንደሚሰጠው ነግራት አስደስተዋለች። ላስሬቭም በዚህ በጣም ደስተኛ ሆኖ ነበረ። በመቀጠልም ፓልማም ኳሷን በመያዝ ወደ ቲኮኖቭ ትመለሳለች። ቲኮኖቭም የማረፊያ ቦታ ያዘጋጅላታል። በቀጣይም ኮሊያና አባቱ ወደ አንድ ሆቴል ይገባሉ። ሆቴል ውስጥ በነበሩበትም ሰዓት ኮሊያ በአባቱ ደስተኛ አልነበረም። ስለዚህ ሆቴሉን በመልቀቅ ለመጥፋት ይወስናል። ኮሊያም በመቀጠል ወደ አየር መንገዱ በመሄድ ወደ ትውልድ ሀገሩ መመለስ እንደሚፈልግ ነግሯቸው ትኬት ይቀበላቸዋል። ወደ አውሮፕላኑም በመግባት ለመሄድ ሲሞክር አስተናጋጇ የላስሬቭ ልጅ እንደሆነ አውቃ ታስቆመዋለች። ለአባቱ አሳልፋ ልትሰጠውም ስትል ያመልጣትና በአንድ ቦታ ላይ ይደበቃል። በተደበቀበትም ቦታ ላይ ፓልማ በመምጣት መጮህ ትጀምራለች። በዚህንም ሰዓት ጥበቆቹ በመምጣት ሊይዙት ሲል ፓልማ ይዛው ወደ አንድ መደበቂያ ቦታ ትሄዳለች። በዛም ቦታ ላይ ምሽቱን አብረው ያሳልፋሉ። በንጋታውም ልጁ የጠፋበት ላስሬቭ ለፖሊሶች ሪፖርት እያደረገ በነበረበት ሰዓት ቲኮኖቭ ወደ እሱ ስልክ በመደወል ልጁ እሱ ጋር እንደሆነና ደህና እንደሆነ ይነግረዋል። በቀጣይም ወደ ቦታው በመሄድ ላስሬቭ ልጁን ለመውሰድ ይሞክራል። ልጁ ግን ለመሄድ ፍቃደኛ አልነበረም። በሚታገሉበትም ሰዓት ፓልማ ወደ አባቱ ላይ በመጮህ ከቦታው እንዲሄድ ታደርገዋለች። ቲኮኖፍም ለላስሬፍ ቦታው ላይ ልጁን እንደሚጠብቀውና እንደሚከባከበው ቃል ገብቶለት ወደ በረራው እንዲመለስ ይነግረዋል። አባቱ እንደሄደም ለኮሊያ ምግብ ማብሰል ይጀምራል። በዛንም ሰዓት ላይ የአውሮፕላን ካቢኔት ውስጥ መግባት ለአደጋ እንደሚያጋልጥ እየነገረው በነበረ ሰዓት ኒና ወደ ቦታው ላይ ትመጣለች። ለቲኮኖቭም ቡና መጠጣት እንደሌለበትና ለጤናው ጥሩ እንዳልሆነ እየነገረችው ነበረ። ቲኮኖቭም ኒና ልጁ ነበረች። በዚህንም ቅጽበት ላይ ፓልማ አውሮፕላን ሲያርፍ ተመልክታ ወደ ቦታው ላይ ኢጎርን ፍለጋ ትሄዳለች። በቦታውም ላይ ኮሊያ አብሯት በመምጣት እናቱ ጥላው እንደሄደችና ለዘላለም እንደማትመለስ ይነግራታል። በቀጣይ ቀንም ላይ ኮሊያ ወደ ትኬት office ኡ በመሄድ የኢጎርን አድራሻ ይጠይቃቸዋል። ሴትዮዋ ግን ለመስጠት ፍቃደኛ አልነበረችም። ይህም በእንዲህ እንዳለ ፓልማ ኢጎርን በመፈለግ ላይ በነበረችበት ሰዓት እሱን የሚመስል ሰው ተመልክታ መከተል ትጀምራለች። ጥበቃዎችም ከኋላዋ እየተከተሏት ነበረ። ነገር ግን ቦርሳዎችን አልፋ ወደ ተርሚናሉ መግባት ትችላለች። ሰውየውንም ስትመለከተው ኢጎር አልነበረም። በዚህንም ሰዓት ጥበቃዎቹ እሷን ለመያዝ መረብ ይዘው ይመጣሉ። በዚህ ሰዓትም ኮሊያ ሸውዷቸው ፓልማ እንድታመልጥ ይረዳታል። ኮሊያ ካስመለጣትም በኋላ ወደ አንድ ቦታ ላይ ለመደበቅ ይሄዳሉ። በዚህንም ቦታ ላይ የትኬት office ሴትዮዋ በመምጣት የኢጎርን አድራሻ ትሰጠዋለች። በዛውም ከተርሚናሉ የሚወጡበትን መንገድ ታሳየዋለች። በቀጣይ ቀንም የስራ አስኪያጇ ቢሮ ውስጥ ላስሬቭን በመጥራት ልጁና ውሻዋ ፓልማ ስላደረጉት ነገር ትነግረዋለች። በመቀጠልም ፓልማ እንድትያዝ ካደረገ የ international የማብረሪያ ፍቃዱ በፍጥነት እንደሚሰጠው ትነግረዋለች። በዚህም የተደሰተው ላዝሬቭ ውሻዋን ለመያዝ ይተባበራቸዋል። በመቀጠልም ውሻዋና ልጁ ወዳሉበት ቦታ በመሄድ ጥበቃዎችን ይዞ ይሄዳል። በቦታውም ላይ ቲኮኖቭና ኒና ነበሩ። ውሻዋንም እንዳይወስዳት መከልከል ይጀምራሉ። ነገር ግን ጥበቃዎቹ ሰዎቹን ባለመስማት ውሻዋን ይዘው መኪና ውስጥ ይከቷታል። በዚህንም ሰዓት ኮሊያ በጣም ተናዶ ነበረ። በመቀጠልም ላስሬፍ ከቦታው ሊሄድ ሲል ኒና አንድ ደብዳቤ ለላስሬፍ ትሰጠዋለች። ደብዳቤውም ልጁ ኮሊያ ለኢጎር የጻፈው ደብዳቤ ነበረ። ምሽት ላይም ላስሬቭ መኪና ውስጥ በነበረበት ሰዓት ደብዳቤውን ማንበብ ይጀምራል። ኮሊያም የጻፈው በሕይወት ላይ የሚወዱትን ሰው ማጣት ህመሙ ከባድ እንደሆነ ነበር የጻፈው። በዚህም ልቡ የተነካው ላስሬቭ ልጁ ወደ ውጭ እየሄደ እንደሆነ ይመለከታል። በመቀጠልም ለልጁ ኮሊያ ወደ ውሻዋ እየሄደ እንደሆነና ከእስር ቤቱ ነፃ ሊያወጣት እየሄደ እንደሆነ ነግሮት ወደ መኪናው ያስገባዋል። በቦታውም ላይ እንደደረሱ ቦታው ላይ ኒናን ያገኟታል። ኒናም ለሁለቱ ውሻዋ እዚህ እንደሌለችና ከዚህ ቦታ አምልጣ እንደወጣች ትነግራቸዋለች። ኮሊያም የት እንዳለች እንደሚያውቅ ከነገራቸው በኋላ ወደ አየር ማረፊያው ይመጣሉ። አየር ማረፊያውም ላይ አንድ አውሮፕላን አጠገብ አስተናጋጇን ሲጠይቃት እዚህ አካባቢ ውሻ እንዳላየች ትነግራቸዋለች። በመቀጠልም ፓልማን አንድ አውሮፕላን እየተከተለችና በቦታው ቆማ ያገኟታል። ላስሬፍም በቀጣይ ለዚች ውሻ አንድ ነገር ለማድረግ አስቦ ጋዜጠኞቹን ወደ አየር ማረፊያ በመጥራት ፎቶ እንዲያነሷትና በጋዜጣ ላይ የፊት ለፊት ገጽ ላይ እንዲለጥፏት ይነግራቸዋል። በመቀጠልም ጋዜጣ ላይ ካወጧት በኋላ የአየር ማረፊያው ስራ አስኪያጅ በላስሬፍ ድርጊት በጣም እንደተበሳጨችና ከአሁን በኋላ የ international የማብረሪያ ፍቃዱን እንደማያገኝ ትነግረዋለች። በዚህም ቅጽበት ስራ አስኪያጇ አንድ ስልክ ይደወልላታል። ከሚኒስቴሩ ነበረ። ጋዜጣውን እንደተመለከተውና ያደረገውን ሰው ማግኘት እንደሚፈልግ ይነግራታል። ወደ አየር ማረፊያውም ከመጣ በኋላ ላስሬቭን ያገኘዋል። በዚህም በጣም እንደተደሰተበትና የ international የማብረሪያ ፍቃዱም እንደተሰጠው ይነግረዋል። በጋዜጣውም ላይ የታወቀችው ፓልማ በአየር መንገዱ በሚመጡ ሰዎችም ብዙ አድናቆቶችና ሰዎችንም መሳብ ጀምራ ነበረ። ነገር ግን ባለቤቷ ኢጎርን ፍለጋ አውሮፕላኖች በር ላይ መቆሟን አላቆመችም ነበረ። በዚህም ድርጊቷ አንድ ዓመታት ያልፋሉ። ከዓመታትም በኋላ የአገሪቱ ሚኒስቴር በዛ ቦታ ላይ አንድ ቤት እንዲከለልላት ይነግራቸዋል። ከዛም በመቀጠል የተለያዩ ምግቦችን እያመጡ ቢሰጧትም ፓልማ ግን መብላት ፍላጎት አልነበራትም። በቀጣይም አንድ ዶክተር ቦታው ላይ መጥቶ ሲመለከታት ትልቅ የመንፈስ ጭንቀት ላይ እንደሆነችና ባለቤቷ ኢጎርን እስካላገኘች ድረስ ደህና እንደማትሆን ይነግራቸዋል። በቀጣይ ምሽት ላይ ዝናብ መዝነብ ይጀምራል። በዚህም የተደናገጠው ኮሊያ ወደ ቦታው በመምጣት ፓልማን ይዞ ለመሄድ ይሞክራል። ፓልማ ግን ከቦታው ለመሄድ ፍቃደኛ አልነበረችም። በዚህም የተናደደው ኮሊያ ሁሉም ጥለውት እንደመሄዱና ፓልማም እንደ እናቱ ጥላው እንደምትሄድ ይነግራታል። በዚህንም ሰዓት ሹራቡን በማውለቅ ፓልማን ለማልበስ ይሞክራል። ሌሊቱንም እዛው እየዘነበባቸው ያሳልፋሉ። በጠዋቱ ሲነቁ ግን ፓልማ ደስተኛና ማታ የነበራት ድብርት ሁሉ ለቋት ይመለከታታል። ኮሊያም በዚህ በጣም ደስተኛ ይሆናል። በመቀጠልም ወደ ቤቱ ይወስዳታል። በዚህንም ሰዓት ላስሬፍ በቤት ውስጥ አንድ ስልክ ይደርሰዋል። ከአየር መንገድ ነበረ። ኢጎር የተባለው ግለሰብ ውሻውን ፓልማን ሊያገኛት እንደመጣ ይነግራቸዋል። በዚህም ሰዓት በመኪናው በማድረግ ወደ አየር መንገዱ ይዟቸው ይሄዳል። ኮሊያም በቦታው ላይ እንደደረሱ ውሻዋን እንደማይመልስ ለአባቱ ይነግረዋል። አባቱ ግን ውሻዋ የሌላ ሰው ንብረት እንደሆነችና የእውነት የሚወዳት ከሆነ እንድትሄድ እንዲለቃት ይነግረዋል። በዚህም ሀሳብ ኮሊያ ይስማማና ውሻዋን ለመመለስ ወደ ቦታው ላይ ይሄዳሉ። በቦታውም ላይ ሚኒስተሩ ቀጥታ ስርጭት እንዲተላለፍ አድርጎ በቲቪ እየተላለፈ ነበረ። በመቀጠልም ኢጎር ከአውሮፕላኑ በመውረድ ወደ ፓልማ ይሄዳል። ፓልማና ኢጎርም ከተገናኙ በኋላ ግን ፓልማ ኢጎርን ለማግኘት ብዙም ጉጉት አልነበራትም። ኮሊያም የታሰረችበትን ቀበቶ ለኢጎር ከሰጠው በኋላ ፊቱ ላይ ሐዘን እየተነበበ ተመልሶ ወደ አባቱ ይሄዳል። ሐዘኑንም የተመለከተው አባቱ ላስሬፍ ወደ ኢጎር በመሄድ ውሻዋን ለልጁ እንዲሰጠው ይጠይቀዋል። ኢጎርም እንደማይሆን ሲነግረው ላስሪፍ ብር ሰጥቶ ውሻዋን እንዲሰጠው ይጠይቀዋል። ኢጎር ግን በዚህ መሃል ውሻዋን ፓልማን ለመመለስ እንዳልመጣና ሚኒስተሩ አስገድዶት እንደሆነ ይነግረዋል። አሁን ይህንን ቢያደርግ ሚኒስተሩ ከስራ እንደሚያባረው እንደዛተበት ይነግረዋል። በመቀጠልም ፓልማና ኢጎር ወደ አውሮፕላኑ እየገቡ በነበረበት ሰዓት ፓልማ ከኢጎር እጅ አምልጣ ወደ ኮሊያ ለመሄድ ትሞክራለች። በዚህን ጊዜ ግን በአየር ማረፊያው ጥበቆች ተይዛ ወደ አውሮፕላኑ ትገባለች። አውሮፕላኑንም ሊያበር የነበረው ላስሬፍ በልጁ ማዘን የተነሳ አውሮፕላኑን ማብረር እንደማይችል ለስራ አስኪያጇ ይነግራታል። ስራ አስኪያጇን በመምጣት በዚህ ድርጊቱ የተነሳ የማብረሪያ ፍቃዱን ሊወሰድበት እንደሚችል ትነግረዋለች። እሱ ግን ያለችውን ባለመስማት ከአውሮፕላኑ ይወርዳል። ሚኒስተሩም ወደ ቦታው በመምጣት ሌላ አብራሪ በሱ ቦታ እንዲተካ ይነግራቸዋል።
በመቀጠልም አንድ አስተናጋጅ ወደ ኢጎር በመምጣት የውሻዋን የጤንነት ማረጋገጫ ወረቀት ትጠይቀዋለች። ኢጎር ግን እንዳልያዘና እንደሌላት ይነግራታል። በዚህንም ሰዓት ሚኒስተሩ ይመጣና ስለ መጠየቋ ይናደድባታል። ስራ አስኪያጇም ወደ ቦታዋ በመምጣት የጤና ማስረጃ የሌላቸው ውሾች በአውሮፕላናቸው መብረር እንደማይችሉ ሕግ እንደተቀመጠ ትነግረዋለች። ሚኒስተሩ ግን ይሄ እንደማይሆንና አውሮፕላኑ መነሳት እንዳለበት ይነግራቸዋል። ይሄን ሁሉ ነገር የተገነዘበው ኢጎር ውሻዋን ለመልቀቅ ይስማማል። ውሻዋ እንደተለቀቀችም ከአውሮፕላኑ በመውረድ እየሮጠች ወደ ኮሊያ ትሄዳለች። አዝኖ የነበረውም ኮሊያ በመደሰት ፓልማን ያቅፋታል። ተቃቅፈው በነበረበትም ሰዓት ፊልሙ እዚህ ላይ ይጠናቀቃል። ለዛሬ በጨረቃ ሲኒማችን የተመለከትነው ፓልማ የተሰኘው ፊልም ባጭሩ ይህንን ይመስል ነበረ። ስለተመለከታችሁ እናመሰግናለን። በቀጣይም እንደዚህ ያሉ ፊልሞች ስንለቅ እንዲደርሳችሁ ቻናላችንን subscribe፣ እንዲሁም የዛሬው ፊልም ስለተመቻችሁ like እና ለሌሎች እንዲደርስ share ማድረግ እንዳትረሱ እያልን ለዛሬ እዚህ ጋር እንሰናበታለን።